ሰበር ዜና መስከረም 4 2017። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በአዲስ አበባ አሳዛኝ ሁነት ተፈጠረ። ብልጽግና ባዘጋጀው መድረክ በርካቶች ሲሞቱ በርካቶች መቁሰላቸው ተነገረ። ብልጽግና የሰራው መድረክ ተደርምሶ ህጻናት ከፍተኛ ጉዳት ደርሶባቸዋል። የህጻናቱ ቤተሰቦችም ልጆቻችሁን ማየት አትችሉም ተብለዋል። ዝርዝር ዘገባን ይዘንበታል። ወዲህ ደግሞ በአማራ ክልል መሬት ያንቀጠቀጠ ሆስፒታሎችን ያጨናነቀ ውጊያ ተደረገ። ፋኖ የአገዛዙን ከፍተኛ አዋጊ ኮሎኔል በላይነህን መምታቱንም አሳውቋል። ፋኖ በከፈተው ከባድ የተባለ ውጊያ የአገዛዙ ጦር ክፉኛ ሲደመሰስ ከተሞች በፋኖ እጅም ገብተዋል። አስከሬን ክምር አየን ሲሉ የአይን እማኞች የገለጹለትን ይህንን መሬት አንቀጥቅጥ ውጊያ ከባድ የተባለ ውጊያ በዝርዝር ይዘነዋል። ወዲህ ደግሞ የፋኖ ከፍተኛ አመራር የሆነው አርበኛ አበበ ፈንታው በስልክ ጋብዘነዋል። በአራቱም የአማራ ግዛቶች የተደረጉ የውጊያ መረጃዎችን ተጨማሪ መረጃ ከራሱ አንደበት ያሰማናል፣ እናስደምጣችኋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምንቆያችሁ። ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። የአማራ ፋኖ ብሔራዊ ኃይል በየቀኑ በሰከነ አንደበት እየመከረም የአመራር ከፍታውን እያስጠበቀ ቀጥሏል። በየአውደ ውጊያው በደፈጣ፣ በሽምቅ፣ በከበባ ድምሰሳ፣ በተናጥላዊ ጥቃት፣ በስቦ ማስከዳት የብልጽግናን ኃይል በከፍተኛ ፍጥነት ብትንትኑን እያወጣው ነው። የኃይል ግንባታ፣ የአመራር ግንባታ፣ የፖለቲካ ግንባታ፣ የስነ ልቦና ግንባታ ስራዎች በፍጥነት እየተሰራም ይገኛል። በስቦ ማስከዳት ስልት በየቀኑ በበርካታ አካባቢዎች ከብልጽግና ካምፕ እየከዳ ከነሙሉ ትጥቁም የፋኖን ኃይል የሚቀላቀለው የሰራዊት ቁጥር እየጨመረ ነው። የኃይል እድገት፣ የፖለቲካ እድገት፣ የዲፕሎማሲያዊ እድገት፣ የአመራርነት እድገት እያሳየ ያለው ድርጅቱም ከአማራ አልፎ ኢትዮጵያውያንን፣ የአፍሪካ ሀገራትንና ዓለም አቀፍ ማህበረሰቡን ትኩረት እየሳበ መጥቷል። ከየአካባቢው ጨቅላ ህጻናትን እያፈሰ የሚያስፈጀው አገዛዙም በቀረችው ጥቂት ጊዜና ሽርፍራፊ ሳንቲም ተጨማሪ ጦርነት ገጥሞ ከናካቴው ከሀገር ብን ብሎ ሊጠፋም ተቃርቧል። የአማራ ፋኖ ብሔራዊ ኃይል አመራሮች እንደሚሉት የአማራ ህዝብ የመከራ ቀንበር ከህዝባችን ትከሻ ላይ የሚወርድበት ጊዜ አጭር በመሆኑ ሳይገባችሁ ተገዳችሁ በጥቅም ተታላችሁ በየአካባቢው የአብይ አህመድ የወንብድና ካምፕ ውስጥ የምትገኙ የአማራ ልጆችና እውነተኛ ኢትዮጵያውያን አሁንም ባላችሁ አጭር ጊዜ ወደ ፋኖም እንድትቀላቀሉም ጥሪ እናደርጋለን ሲሉ የአማራ ፋኖ ብሔራዊ ኃይል አሳስበዋል። ከዚህ ጋር በተያያዘ እነዚህ በምስሉ ላይ የምትመለከቷቸው የቀድሞ የአገዛዙም ወንበር አስጠባቂ የነበሩ በትላንትናው ዕለት ፋኖን የተቀላቀሉ የሰራዊቱ ወታደሮች ናቸው። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። በጎንደር ወረዳ ከገደብዬ ከተማ እስከ ጉንትራቦ በተደረገ ከባድ ተጋድሎ 31 የመንግስት ወታደሮች መገደላቸው ተነገረ። በሰሜን አማራ ቀጠና ከጋይንት እስከ አርማጭሆ፣ ከደባርቅ እስከ መተማ፣ ከወረታ እስከ ማክሰኝትና በሌሎች የጎንደር ቀጠናዎች የመንግስት መዋቅር እየፈራረሰ በፋኖ መዋቅር እየተተካ መሆኑ ታውቋል። በተለይ በጎንደር ቀጠና የመንገድ ላይ ዝርፊያና እገታ በሚፈጽመው ዘራፊ ወንበዴዎች ላይ ፋኖ የሚወስደውን እርምጃም አጠናክሮ ቀጥሏል ነው የተባለው። በትላንትናው ዕለት በወገራ ወረዳ ከገደብዬ ከተማ ጀምሮ በተደረገው ትንቅንቅ ከተገደሉ 31 ወታደሮች በተጨማሪ በርካታ ቆስሏል የተባለ ሲሆን የዳባትና የደብረ ወርቅ ሆስፒታል ከአቅማቸው በላይ በሆነ መልኩ በቁስለኛ ወታደሮች መጨናነቃቸውም ተረጋግጧል። አፋብኃ አርበኛ በላይ ዘለቀ ዕዝ ስር ከሚገኙ ከዳግማዊ ቴዎድሮስ ኮር እንዲሁም ከራስ አሞራ ውብነህ ኮር የተውጣጡ የፋኖ ኃይሎች በትላንትናው ዕለት ከንጋት ጀምሮ እስከ ረፋድ ድረስ በአገዛዙ ወታደሮች ላይ የተለየ እርምጃ በመውሰድ ታላቅ ድል ተጎናጽፈው ውለዋል። ውጊያው የተካሄደው በሰሜን አማራ ቀጠና ወገራ ወረዳ ከገደብዬ ጀምሮ ጉንትራቦ ተብሎ እስከሚጠራው አካባቢ ሲሆን በዚህም የፋኖ ኃይል የደረሰበትን የውጊያ ጥበብ ጥንካሬ እንዲሁም የሞራል ከፍታን ያሳየም፣ በአንጻሩ ደግሞ የአገዛዙ ኃይል የመከላከል አቅሙም ከዜሮ በታች መውረዱን በግልጹም ያመላከተ ውጊያ ነው ሲሉ የአይን እማኞች ገልጸዋል። በውጊያው ከወደ ፋኖ የተሰነዘረበትን መብረቃዊ ጥቃት መቋቋም ያልቻለው የአገዛዙ ኃይል ሙትና ቁስለኛውን እያንጠባጠበ ገደብዬ ከተማን ለቆም የሸሸ ሲሆን ከተማዋ በፋኖ ቁጥጥር ስር መዋሏን በከተማዋ ውስጥ የነበሩ የአገዛዙ ወታደራዊ ማዘዣ ጣቢያዎች መውደማቸውን ሚዲያችን ከቦታው አረጋግጧል። ትላንት ከንጋት ጀምሮ በተለይ እስከ ረፋድ ድረስ ባለው ከገደብዬ እስከ ጉንትር አቦ ድረስ በተደረገው ከባድ ትንቅንቅ 31 ወታደሮች የተገደሉ ሲሆን ይህ የአይን እማኞች ብቻ የቆጠሩት የብልጽግና አስከሬን ነውም ተብሏል። በውጊያው ከተገደሉ የአገዛዝ ወታደሮች በተጨማሪም ቁጥራቸው በውል ያልታወቀ በርካታ ወታደሮች ቆስለዋል። ወደ ዳባትና ደባርቅ ሆስፒታል መወሰዳቸውም ታውቋል። ከነዚህ መካከል ኮሎኔል በላይነህም መቁሰሉ ነው የተነገረው። የቆሰሉ ወታደሮች ቁጥር በርካታ በመሆኑም ሆስፒታሎችም ከአቅማቸው በላይ ሆኖባቸዋል የተባለ ሲሆን የህመምተኛ አልጋዎች በመሞላታቸው በሆስፒታሎች ቅጥር ግቢ ውስጥ ጊዜያዊ ድንኳን ተተክሏል ነውም የተባለው። ይህ በእንዲህ እንዳለም አሳዛኝ ዜና ከአዲስ አበባ። በመስቀል አደባባይ በደረሰ የመድረክ መደርመስ አደጋ በታዳጊዎች ላይ የሞትና የአካል ጉዳት መድረሱ ተነገረ። ገዢው የብልጽግና ቡድን የአዲስ አበባ ከተማ ነዋሪዎች የህዳሴ ግድቡ መመረቅን በማስመልከት ለዛሬ የድጋፍ ሰልፍ እንዲያካሂዱለት ያዘዘ ሲሆን በሰልፉ ላይ ልዩ ልዩ ትርኢቶች እንዲያሳዩም ስልጠና ሲሰጣቸው የነበሩ ታዳጊዎች ተሰብስበውበት የነበረው መድረክ ተንዶም በበርካቶች ላይ የሞትና የአካል ጉዳት ትላንት ማታ አደጋ መድረሱን የዓይን እማኞች ለሚዲያችን ተናግረዋል። አደጋው ከደረሰባቸው ታዳጊዎች መካከል ህይወታቸው ያለፈ እንዳለ የተናገሩት ምንጮች ነገር ግን የሟቾችንና የቁስለኞችን ህጻናት ብዛታቸውን በውል ማወቅ አልተቻለም ተብሏል። አደጋ የደረሰው በትላንትናው ዕለት መስከረም 3 2018 ዓ.ም ምሽት 2 ሰዓት ገደማ ላይ ሲሆን አካባቢው በጸጥታ ኃይሎች ተከቦ ማደሩም ተነግሯል። የተደረመሰውን የመድረክ ፍርስራሽ በማንሳት በርካታ ታዳጊዎችን በአምቡላንስ ወደ ሕክምና ጣቢያም መውሰዳቸውን ነው ለሚዲያችን የአይን እማኞች የገለጹት። የገዢው ብልጽግና ቡድን አመራሮች የአዲስ አበባ ከተማ ህዝብ የህዳሴ ግድብ መመረቅን በማስመልከት ለዛሬ ከጠዋት ጀምሮ በመስቀል አደባባይ የድጋፍ ሰልፍ እንዲካሄድላቸው መመሪያም አስተላልፈው እየተደረገላቸው መሆኑም ይታወቃል። ከዚህ ጋር በተያያዘ አሁን በደረሰን መረጃ በአደጋው ጉዳት የደረሰባቸው ታዳጊዎች ወደ ጥቁር አንበሳም ስፔሻላይዝድ ሆስፒታል ተወስደዋል። ወላጆቻቸው የልጆቻቸውን ሁኔታ ለማወቅ ወደ ጥቁር አንበሳ ሆስፒታል ያመሩ ቢሆንም ነገር ግን በሆስፒታሉ በር ላይ በቆሙ የጸጥታ ኃይሎች እንዳይገቡም ተከልክለዋል ነው እየተባል ነው። ወደ አማራ ክልል የጦር ግንባር መረጃዎቻችን ስንመለስ በስልክ መስመራችን ላይ የአፋብኃ የህዝብ ግንኙነት ኃላፊ ከሆኑት መካከል አበበ ፈንታው በስልክ መስመራችን ላይ ይገኛል። አፋብኃ ባለፉት 24 ሰዓታት ያደረጋቸውን የውጊያ መረጃዎች እንዲህ ያስቃኘናል።
አመሰግናለሁ ሀብቴ። እንኳን በድጋሜ በጽናት አደረሰን ለአዲሱ ዓመት። የ2018 ዓመት እንግዲህ የአንድነት ዓመት ይሆንልናል ብለን እናስባለን። የድል ዓመት ይሆንልን እናስባለን። የተጀመረውን የህልውና ተጋድሏችንን በድል የምንቋጭበት አምናል ብለን በታላቅ ተስፋ ተጋድሎ እያደረግን እንገኛለን። እንግዲህ የአማራ ፋኖ ብሔራዊ ኃይል በአራቱም ቀጠናዎች በርካታ ትንቅንቅና ተጋድሎዎች እየተደረጉ እንደሆነ ይታወቃል። እንግዲህ ነው ትልቅ እንደ አማራ ፋኖ ብሔራዊ ኃይል በአንድነቱም ረገድ በአውደ ውጊያውም በፖለቲካውምና በዲፕሎማሲውም በርካታ ስራዎችን ይሰራል ተብሎ ይጠበቃል። በዚሁ በአውደ ውጊያው እንግዲህ በአማራ ፋኖ ብሔራዊ ኃይል በምስራቅ አማራ ቀጠና ሚኒሊክ ዕዝ ከጳጉሜን 5 ጀምሮ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ ልጅ ኢያሱ ኮር ማለት ነው፣ በአርበኛ ሰለሞን አሊ የሚመራው ልጅ ኢያሱ ኮር ከጳጉሜን 5 ጀምሮ መስከረም 1ና 2 በዓሉ ምር በደሴ ዙሪያ እንደዚሁም ደቡብ ወሎ ውጫሌ ከተማ ድረስ ሰርጎ በመግባት ሐይቅ ዙሪያ ሰግለን ተራራ የሚባል አለ። እዛ ድረስ ያለን የጠላት ምሽግ በማስለቀቅ በመቆጣጠር ጭምር በርካታ ትንቅንቅና ተጋድሎ ያደረገበት ሁኔታ ነው ያለው። በተለይ በደሴ ዙሪያ አካባቢ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር የሚባል ትልቅ ክፍለ ጦር አለ። እሱ ክፍለ ጦርና በልዩ ዘመቻ መምሪያው ስር አዲስ እየተደራጀ ያለ ሻለቃ በርካታ ሁለት ከደሴ ሀያታ ሞሲና ዳባ ዙሪያ ሊያስመዝነች ቀጣይ ወደ ደሴ ወደሚደረግ ትልቅ ድል የምናስመዘግባቸው መንደርደሪያ ሚና እነሱን ከተሞች በመቆጣጠር ሌሎች የተሻሉ ስራዎች መሰራት የሚችሉበት ሁኔታ የተመዘገበ ነው ያለው። ከዛ በዘለለ ውጫሌ ከተማ ድረስ በመግባት በተለይ ደግሞ በበርካታ ጊዜያቶች ሲለመን የነበረው ያለምንም ተስፋ መቁረጥ በፍጹም ትዕግስት እየለመናቸው የነበሩ በራሳቸው ወገን በአማራ ሕዝብ ላይ ዘር ማጥፋት እየፈጸሙ ያለ ሚሊሻ፣ ፖሊስ ምናምን የሚባሉ ኃይሎች ላይ ከፍተኛ ጥሪ ተደርጎ ነበር። ያን ባለበላቸው ጫሌ ላይ በጣም በርካታ የሚባል መስዋዕት ከፍለዋል። የቆሰሉበት ሁኔታ ነው። እነዚህ ኃይሎች እንግዲህ ይህን ስናደርግ እንግዲህ ጅብ ከሚበላ በልተው ተቀደስ ሉና ታጋይ ስንን ምንም ማድረግ አይቻልም እና ውጫሌ ድረስ በመግባት በርካታ ፖሊስ በተለይ ሚሊሻና አድማ ብተና የተደመሰሰበት ሁኔታ ነው ያለው። አገዛዙ እንግዲህ ጊሼን አምባሰል ጊሼን አካባቢ ቤተክርስቲያኑ ታዊና ትልቅ ጊሼታችን ገዳም መሽጎ ያለበት ሁኔታ ነው ያለው። ሞርተር ዲሽቃ አጥምዶበት በተለይ በዓሉን ለማክበርም ጭምር እቅድ አቅዶ በርካታ ስራው እየሰራ ያለበት ግቢዋንም ጭምር ከቤተክርስቲያን ከቀኖናዋ ውጭ በሆነ አላስፈላጊ ነገር እየፈጸመበት ይገኛል ይሄ ኃይል እና እዛ አካባቢ ከፍተኛ ትንቅንቅና ተጋድሎ ተደርጎ ትልቅ ድል የተመዘገበ ሁኔታ አለ። ራሳሊ ክፍለ ጦር እና ሌሎችም ትልቅ ተጋድሎ ያደረጉበት ሁኔታ አለ። ድልም የተመዘገበ አለ እና ከዛ በዘለለ ሐይቅ ዙሪያ ትልቅ ተጋድሎ የተደረገበት ሰግለን ተራራ የሚባል ትልቅ ምሽግ አለ። ያንን ምሽግ ጭምር በማስለቀቅ ድል ያስመዘገቡበት ሁኔታ አለ። አጠቃላይ ከዚህ ጋር ተያይዞ በተለይ ውጫሌ ከተማ ትልቅ ድል ካስመዘገቡ በኋላ አሁንም በዛሬው ዕለት ልጅ ኢያሱ ኮር የፖለቲካ መምሪያው ለእነዚህ የአማራ ኃይሎች ለሚባሉ ጥሪ ያደረገበት ሁኔታ አለ። የአማራ ሕዝብ ላይ ዘር ማጥፋታቸውን አቁመው አሁንም ወደ ህዝባቸው ወደ አማራ ሕዝብ የህልውና ተጋድሎ እንዲቀላቀሉ በፖለቲካ መምሪያው በኩል ጥሪ የተደረገበት ሁኔታ አለ። የምስራቅ አማራ ቀጠናን በተመለከተ ይህንን የሚመስል ነው ያለው። በዚሁ በአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ቀኝ አዝማች ስሜነህ ደስታ ብርጌድ አንድ ካሶኒ ሙሉ የአረመኔው አገዛዝ ሰራዊት በመደምሰስ ትልቅ ድል ያስመዘገብበት ሁኔታ አለ። ዙ 23 ዲሽቃ ምናምን በመያዝ የመጣበት ሁኔታ አለ። ዙ 23 ተኳሹን ጭምር በመደምሰስ ከጥቅም ውጭ በማድረግ እውቅታ እንዲፈጠርበት ጭምር በማድረግ ዲሽቃ የጫኑ ፓትሮሎች ላይም እርምጃ በመውሰድ ትልቅ ድል ያስመዘገቡበት ሁኔታ አለ። አንድ ካሶኒ በሙሉ የአረመኔው ሰራዊት ባልሞ ተኳሽ የቴዎድሮስ እዝ ልጆች ማለት ነው የተደመሰሰበት ሁኔታ ነው ያለው። በተጋድሎ እንግዲህ ዲሽቃ የጫነ ዙ 23 የጫነ ዙ 23 በተኳሹን ጨምሮ የተመቱበት ሁኔታ ነው ያለው። ሁለት ፓትሮሎች ደግሞ እንደዚሁ ዲሽቃ የጫነውን ጭምር ማለት ነው እጀባ ናቸው ፓትሮሎች ዲሽቃ የሚጭኑት እነሱም ጭምር የተመቱበት ሁኔታ አለ። 12 ክላሽ ጭምር ከጠላት በመማረክ ትልቅ ድል ትልቅ የሚባል ድል ያስመዘገቡበት ሁኔታ አለ። ሌላኛው ጎጃም አገው ምድር ክፍለ ጦር ጊዮን ብርጌድ ኃይል አድማሱ ሻለቃ ጠላት ሬሽን ተቀብሎ ሲመለስ ደፈጣ በማድረግ በጣም መብረቃዊ የሚባል ጥቃት በመፈጸም በርካታ የጠላት ኃይል ላይ ሙትና ቁስለኛ በማድረግ ትልቅ ድል የተጎናጸፈ ሁኔታ አለ። በዚህም ሸዋ ሜዳ ላይ በደፈጣ በማድረግ ነው ፓትሮሉ ላይ ዲሽቃ ጠምዶ ሲንቀሳቀስ የነበረውን አራት የአረመኔው ወታደሮችን ወዲያውኑ በመደምሰስ ሌሎችንም በማቁሰል ትልቅ ድል ያስመዘገቡበት ሁኔታ አለ። አጠቃላይ ሲያመች በደፈጣ ደፈጣው ሲዳከም ደግሞ በመደበኛ ውጊያ ጠላት እየተመታ ያለበትና ትልቅ ድል እየተመዘገበ ያለበት ሁኔታ ነው ያለው። መነሻውን አዴት አድርጎ በአንድ ወራልና በአንድ ፓትሮል በመሆን የአረመኔው ሰራዊት ሬሽን ለማቀበል ወደ አዳማ ሲንቀሳቀስ ከአዴት እንደወጣ ከቀኑ 11 ሰዓት ሸዋ ሜዳ የሚባል ቦታ ላይ ደፈጣ በማድረግ የተመታው ማለት ነው የጠላት ኃይል። ሌላው በዚሁ በአማራ ፋኖ ብሔራዊ ኃይል በሰሜን አማራ ቀጠና በላይ ዘለቀ ዳግማዊ ቴዎድሮስ ኮር ጎንደር የበጋሻው ክፍለ ጦር የተሳካ የሚባል ድል አስመዝግቧል። ከጉንትር አቦ እስከ ገደብዬ ከተማ አስደናቂ ድል ነው የተሰራው። በዛ ቀጠና ውስጥ አማራ ፋኖ ብሔራዊ ኃይል አፋብኃ ማለት ነው። ሰሜን አማራ ቀጠና በላይ ዘለቀ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ነው እንግዲህ መስከረም 3 ዓመተ ምህረት ከጠዋቱ 2 ሰዓት ወደ ወገራ ወረዳ ጉንትር አቦ ቀበሌ በመውጣት ጀግኖች ላይ ጥቃት ለመፈጸም የተዘጋጀ አገዛዙ ጥምር ኃይል በጎንደር የበጋሻው ክፍለ ጦር ተመክቶ መመከት ብቻ ሳይሆን በመልሶ ማጥቃት ትልቅ ድል የተመዘገበበት ሁኔታ አለ። እንግዲህ በአውደ ውጊያ ጎንደር የበጋሻው ቴዎድሮስ ብርጌድ፣ አጥናፉ ብርጌድ፣ ይታየው ብርጌድ እና እንዲሁም ከራስ አሞራው ሶስተኛ ኮር ሁለት ብርጌዶች ከአገዛዙ ስልጣን አስጠባቂ ኃይል ጋር ጉርምቦ ለጉርምቦ በመተናነቅ ታላቅ ድል ያስመዘገቡበት ሁኔታ አለ። የሆነ ሆኖ የአማራ ፋኖ ብሔራዊ ኃይል በቀጣይ እንግዲህ በደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ ዕዝ ከፍተኛ የአደረጃጀት ስራዎች በተለይ ያሉ ክፍለ ጦሮች በኮር የማደራጀትና በኮር የማቀፍ ለትግል የሚያመች ለእዝ ለትእዛዝ የሚያመች አደረጃጀት እየሰራ ያለ ሁኔታ አለ። ይህንንም በቅርቡ ሁላችንም ያየነው ነውና በሁሉም ቀጠናዎች የተሳኩ የአደረጃጀት የህዝብ አስተዳደር ስራዎች የግምገማና የማብቃት ለአዲስ ትግል ለአዲስ ድል የማደራጀት ስራ በሁሉም ቀጠናዎች እየተሰራ ያለበት ሁኔታ አለ። በቀጣይ የአማራ ፋኖ ብሔራዊ ኃይል በአንድ ድምጽ ተጋድሎችን የምናደርግባቸው ሁኔታዎች ይፈጠራሉ። አጠቃላይ በደቡብ አማራ ቀጠና ብርጋዴር ጀነራል አሳምነው ጽጌ እዝ በኩል ያሉ መረጃዎች በቀጣይም ተጠናክረው ሲደርሱን የምናደርሳቸው ይሆናል። ከበዓሉ ጋር ተያይዞ ያሉ የተጋድሎ መረጃዎች እነዚህን ይመስላሉ። በቀጣይ የተጠናከረ ተጋድሎ ይኖራል ብለን እናስባለን። በህዝብ አደረጃጀትም በተጋድሎም በሌሎች ሁነቶችም የሚደርሱንን መረጃዎች ባሉት ጊዜያቶች በቀጣይ እናደርስ ይሆናል። አመሰግናለሁ።
ከልብ እናመሰግናለን። አርበኛ አበበ ፈንታው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ኃላፊ፣ የአማራ ፋኖ ብሔራዊ ኃይል በአራቱም ቀጠናዎች የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ፣ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝና የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ እንዲሁም የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዕለታዊ ወታደራዊና ፖለቲካዊ መረጃዎችን ስላደረስከን እናመሰግናለን። የዛሬ መስከረም 3 ቀን 2018 ዓ.ም መረጃዎችን ይህን ይመስላል። ከልብ እናመሰግናለን አርበኛ አበበ ፈንታው።
እኔም አመሰግናለሁ።
አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮውን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።